አደራችሁ። ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የስድስተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 21 ያለውን በጸሎት መንፈስ ሆነን እናነባዋለን። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። ቅዱስ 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 የሰራዊት አምላክ እግዚአብሔር የሚታየውና የማይታየውን ፍጥረት ያስገኘ ፈጥረህም የምታስተዳድር አምላካችን እናመሰግንሃለን። በቸርነትህ ይህንን ማለዳ ስላዘዝክልን፣ በፊትህ መሆንን ስላደልከን፣ ቅዱሱን ገበታህን ስለዘረጋህልን፣ ዛሬም ደግሞ እንደ ኃጢአታችን ሳይሆን እንደ ምሕረትህ ከኛ ጋር ስለሆንክ እናመሰግንሃለን። ስለ ቸርነትህ የቃልህን ደጅ እንድትከፍትልን በአሚነ ሥላሴ እንድታጸናን ጌታ ሆይ እንማልድሃለን። ስለ ቸርነትህ ጌታ ሆይ ጊዜው ሰዓቱ ሁሉ በአንተ የተቀደሰ በስምህ የከበረ ይሁን። አንደበታችንን፣ ልቦናችንን፣ የሰራ አካላችንን፣ ስፍራውን፣ አየሩን፣ ግዛቱን ሁሉ አንተ ተቆጣጠር። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክልም የሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ከጌታችን ከኢየሱስ ክርስቶስ ምሳሌዎች አንዱ የበግ ለምድ ለብሰው ስለሚመጡ ሰዎች ጌታ የተናገረው ነው። ይሄ ምሳሌ የሚገኘው በማቴዎስ ወንጌል በምዕራፍ 7 ቁጥር 15 ላይ ነው። ይሄ ምሳሌ የተነገረውም በተራራው ስብከት ላይ ነው። የተራራው ስብከት ብለን የምንጠራው ሶስት ምዕራፎችን የያዘ ነው። ከማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ያለው ታላቅ ክፍል ነው። የተራራው ስብከት ሶስት ዋና ዋና ነገሮችን ያነሳል። ስለዚህ ምዕራፍ 5 ከፍታ ስላለው ሕይወት፣ ምዕራፍ 6 ከፍታ ስላለው አምልኮ፣ ምዕራፍ 7 ከፍታ ስላለው ሃይማኖት ይናገራል። ምዕራፍ 5 ስለጸና ስለተለወጠ ሕይወት የሚናገር ነው። ምዕራፍ 6 ስለጸና መልካም ስለሆነ አምልኮ የሚናገር ነው። ምዕራፍ 7 ስለጸና መልካም ስለሆነ ሃይማኖት የሚናገር ነው። በምዕራፍ 5 ላይ ሕይወታችንን ከሐሰተኛ ኑሮ መጠበቅ እንዳለብን፣ በምዕራፍ 6 ላይ ሕይወታችንን ከሐሰተኛ አምልኮ መጠበቅ እንደሚገባን፣ በምዕራፍ 7 ላይ ሕይወታችንን ከሐሰተኛ ትምህርት መጠበቅ እንደሚገባን ይናገራል። የሐሰት ትምህርቶች በየዘመናቱ በየወራቱ ይፈላሉ።
የሐሰት ትምህርቶች የእውነት ትምህርት በተዘራበት እግር በእግር የሚዘሩ ናቸው። መጽሐፉ እንደሚነግረን ጠላቱ እንክርዳድ ዘራበት ነው የሚለው። የማን ጠላት ስንል የዘሪው የስንዴው ባለቤት የእግዚአብሔር ጠላት። የሐሰት ትምህርት የተጀመረው በገነት ነው። አስተማሪውና ጀማሪውም ሰይጣን ነው። የሐሰት ትምህርት ማለት ምን ማለት መሆኑን ከገነት ከሰይጣን ፈተና ነው የምናየው። የእግዚአብሔርን እውነት ማሳበል ነው። የእግዚአብሔርን እውነት ማሳበል ይሄ ብቻ አይደለም፣ ሐሰተኛ ዋስትና መስጠትም ነው። ሰዎች የሚተከሉት በእውነት እንደሆነ ሁሉ የሚነቀሉትም በሐሰት ነው። ሐሰተኛ ትምህርቶች እንደ ንፋስ ያወዛውዛሉ። ሐሰተኛ ትምህርቶች እንደ ጎርፍ ይነቅላሉ። ሐሰተኛ ትምህርቶች እንዳይመጡ መከላከል አንችልም። የምንችለው መሰረታችንን ስለማጥለቅ ነው። የምንችለው ስር ሰደን በሃይማኖት ስለመታነጽ ነው። በዓለም ላይ ብዙ የስህተት ትምህርቶች አሉ። እያንዳንዱን እየነቀስን መልስ መስጠት አንችልም። አንድ በባንክ ቤት ውስጥ የሚሰራ የባንክ ሰራተኛ በየዕለቱ የሚያጠናው ስለ ሐሰተኛ የብር ኖቶች አይደለም። እነዚህ ቁጥር የላቸው። እርሱ የሚያጠናው ስለ እውነተኛው የብር ኖት ነው። እውነተኛውን የብር ኖት ማወቅ ሐሰተኛውን ለማወቅ ይረዳል። እውነተኛውን ሃይማኖት ማወቅ፣ እውነተኛውን የእግዚአብሔር ቃል ማወቅ ሐሰተኛውን ለማወቅ ይረዳናል። የኑፋቄ ትምህርት ወይም የስህተት ትምህርቶች እኔ ጋር አይደርሱብኝም ብለን በኩራት የምንቀመጥባቸው አይደሉም። ሌባ ሊኖርም ላይኖርም ይችላል። ከባለቤቱ ግን የሚጠበቀው አጥሩን ማጥበቅ ነው፣ በሩን ማጥበቅ ነው። ስለዚህ የህይወታችን አጥር ምን ያህል ጥብቅ ነው? የህይወታችን በራፍስ ምን ያህል ጠንካራ ነው? ይልቁንም ክርስትናችንን የተቀበልነው የክርስትናውን መብራት የተቀበልነው ብዙ ነፋስ ባለበት ዓለም ነው። ስለዚህ የነፋሳቱ ኃይል የተቀበልነውን የእውነት ብርሃን እንዳያጠፋብን በጣም ጠንቃቆች መሆን አለብን። በጣም ጠንቃቆች መሆን አለብን። በዚህ ክፍል ላይ እንደተገለጠው የተሰጠን ሃይማኖትና የተሰጠን የእግዚአብሔር ቃል እንቋችሁ ነው ተብሏል። እንቋችን ነው። ስለዚህ ማንም ሰው እንቁን አልባሌ ቦታ አያስቀምጥም። ሁላችንም እንደምናውቀው የወርቅ ሙዳዮች አሉ አይደለ? እነዚህ ሙዳዮች ደግሞ እነዚህ ማስቀመጫዎች ደግሞ ተከድነዋል ብለን ፊት ለፊት አይደለም የምናስቀምጣቸው። እንደገና ውስጥ ከተን በግዛት ውስጥ ግዛት ሆነው ነው የሚኖሩት። በቁልፍ ውስጥ ቁልፍ ሆነው ነው የሚኖሩት። ሃይማኖት ከወርቅ ይበልጣል። ሃይማኖት ከአልማዝ ይበልጣል። ሃይማኖት ከእንቁ ይበልጣል። ስለዚህ አጥብቀን ልንይዝ ይገባናል። አጥብቀን ልንይዝ ይገባናል። ይልቁንም ወገኖቼ የመጨረሻው ዘመን ፈተና ክህደት ላይሆን ይችላል። ሃይማኖት የሚመስል ነገር ነው። ሃይማኖት የሚመስል ነገር፣ ሃይማኖታዊ ቅቦች በመጨረሻው ዘመን ይፈላሉ። ላያቸው ሲታይ ሃይማኖት ይመስላሉ፣ ውስጣቸው ግን ሲታይ ራስን ማመን ነው። ላያቸው ሲታዩ እግዚአብሔርን ማመን ይመስላሉ፣ ውስጣቸው ሲታዩ ግን በራስ ላይ መደገፍ ነው። በራስ ላይ መደገፍ ነው።
ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ በሉቃስ 18 ላይ? የሰው ልጅ ዳግመኛ ሲመጣ በምድር ላይ እምነትን ያገኝ ይሆንን? አማኝን እንዳይመስላችሁ፣ እምነትን። አማኝ ሊጠፋ ይችላል፣ ወርቁ ሊጠፋ ይችላል። እምነት እንዴት ይጠፋል? ሚዛኑ እንዴት ይጠፋል? ወገኖቼ አዎ የመጨረሻው ዘመን ፈተና እንደ መጀመሪያው ዘመን ፈተና ነው። አዳም እምነቱ እንደተፈተነ የመጨረሻው ዘመን የአዳም ልጆችም እምነታቸው ይፈተናል። ስለዚህ ወገኖቼ በየቀኑ እየፈሉ ያሉ የስህተት ትምህርቶች አሉ። በጣም ጠንቃቃ መሆን አለብን። በራችንን ማጥበቅ አለብን። አጥራችንን ማጥበቅ አለብን። በር ጆሮአችንን፣ በር ዓይናችንን ማጥበቅ አለብን ወገኖቼ። ከሚመጡባችሁ ነው የሚለው። ስለ አለመሄዳችሁ አትተማመኑ፣ ይመጡባችኋል ነው የሚለው። የሐሰት ትምህርት የያዙ ሰዎች እግሮቻቸው ፈጣኖች ናቸው። የሐሰትን ትምህርት የያዙ ሰዎች ሐሰትን ለማፍጠን የሚፈጥኑትን ያህል እውነተኞች እንደዚህ አይፈጥኑም። ሰው ለሐሰት የሚባጅተውን ጉልበት ለእውነት ቢያውለው ወገኖቼ እውነት በተስፋፋ ነበረ። የበግ ለምድ ለብሰው ከሚመጡባችሁ እኔ አልሄድኩም ብቻ ብላችሁ እንዳትተማመኑ። ከሚመጡባችሁ በውስጣቸው ግን ነጣቂዎች። ነጣቂ ምንድን ነው? ከመንጋው የሚለይ እኮ ነው። ይሄ ትልቁ የሰይጣን ፈተና ነው። ሰይጣን ህብረትን አይወድም። ለምንድን ነው ስንል ሰይጣን ከሚፈተንባቸው፣ ሰይጣን ከሚወድቅባቸው ነገሮች አንዱ ህብረት ነው። ህብረት ነው። ከህብረቱ የተነጠለ በቀላሉ በአውሬ እንደሚበላ፣ በህብረቱ ውስጥ ያለ ግን ለአውሬ እንደማይመች፣ ልክ እንደዚሁ ሰይጣን በህብረቱ ውስጥ ያለውን ሰው ማሸነፍ አይችልም። ስለዚህ የሚያደርገው ምንድነው? ይነጥቀዋል፣ ይነጥቀዋል። አንዳንድ ጊዜ ወገኖቼ በማኩረፍ ከህብረት ይነጥቀናል። በማጉረምረም ከህብረት ይነጥቀናል። ሰዎችን ፍጹምነት እየጠበቅንባቸው እንዳናገኝባቸው በማድረግ ለምን በማለት ከህብረት ይነጥለናል። ከህብረት ስትነጠሉ ለሰይጣን ፈተና ተመቻችታችኋል። ለጠላት ኢላማ ተመቻችታችኋል። ነጣቂዎች። ስለዚህ የሐሰት ትምህርት አንዱ ባህሪው ምንድነው ስንል እኛን ከህብረት መነጠል ነው፣ መነጠል ነው። ከህብረት ነጥሎ ህብረት የማይሆነን ነገር ምንድነው ስንል የሐሰት ትምህርት ነው። ብዙ ወገኖች በሐሰት ትምህርቶች ተጎድተው ከህብረት ተነጥለው ብቻቸውን ቀርተዋል። ብቻቸውን ቀርተዋል። ብቻቸውን ሲሆኑ ፈተና ደግሞ ይቀጥላል ወገኖቼ፣ ይቀጥላል። በእግዚአብሔር ሕልውና ላይ ደግሞ እንዲጠራጠሩ ያደርጋል። ለምንድን ነው ስንል የሐሰት ትምህርት በራሱ እድገት ስላለው ነው። ያድጋል። የሚጠናቀቀው በምንድን ነው ስትሉ በክህደት ነው የሚጠናቀቀው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ነጣቂ ተኩላዎች። ተኩላ ባህሪው ምንድነው ስንል ተኩላ ለአንድ ወር ለሁለት ወር ያህል ከመንጋ ጋራ የመመሳሰል ባህሪ አለው። ከመንጋው ጋራ መልኩ አይመስልም፣ ነገር ግን ዓይን ያስለምዳል። በጎቹ ሳር ሲግጡ እርሱ ስጋ በል ቢሆንም ሳር በል ለመምሰል አብሮ ሳር የሚግጥ ይመስላል። በጎቹ ሲሮጡ አብሯቸው ይሮጣል። በመጨረሻ በጎቹ የኛ አካል ነው ብለው ያረጋግጣሉ። በጎቹ ብቻ እንዳይመስላችሁ የእረኛውንም ዓይን ያስለምደዋል፣ ያስለምደዋል። ስለዚህ እረኛው ከበጎቹ አንዱ ይመስለዋል። ተኩላ እንደዚህ አድርጎ ካዘናጋ በኋላ እየነጠቀ እየሰበረ መብላት ይጀምራል። አዎ ወገኖቼ፣ የሐሰት ትምህርት የያዙ ሰዎች ፍጹም የኛ አካል እስኪመስሉ ድረስ ሊቀላቀሉ ይችላሉ። እረኞችን እስኪያዘናጉ ድረስ ሊደርሱ ይችላሉ። መጨረሻ ላይ ግን እየነጠሉ መስበር፣ እየነጠሉ መግደል ይጀምራሉ። ከሐሰተኛ ነቢያት ተጠንቀቁ ነው የሚለው። ሐሰተኛ ነቢያቶች አሉ ማለት ነው። ይሄ ማለት ምን ማለት ነው ስንል ሐሰተኛ ትንቢት፣ ሐሰተኛ ተአምራት አላቸው ማለት ነው። ሐሰተኛ አስተማሪዎች ብቻ አይደሉም፣ ነቢያትም ናቸው። ሐሰተኛ ነቢያት ሐሰተኛ ትምህርት አላቸው፣ ሐሰተኛ ትንቢት አላቸው፣ ሐሰተኛ ደግሞ ተአምራት አላቸው። የሰው ልጅ ነገን የማወቅ ጥማት ስላለው ብዙ የህይወት እንቆቅልሾች ስላሉት የሚናገርለት ይፈልጋል። የሚናገርለት ይፈልጋል። ይሄ ብቻ አይደለም፣ ሰው ብዙ ችግሮች ስላሉት የዛሬ ቀንበር ስለሚከብደው ተአምራት ይፈልጋል። ሐሰተኛ ነቢያት፣ ሐሰተኛ ነቢያት ሐሰተኛ ትንቢትና ሐሰተኛ ተአምራትን ያዘጋጃሉ። ግን ምን አለ? ከፍሬያቸው ታውቋቸዋላችሁ። ሰው የሚታወቀው በትንቢቱ አይደለም ወገኖቼ፣ አይደለም። ትንቢት መናገር፣ ህልም ማየት የብቃት ምልክት አይደለም ወገኖቼ፣ አይደለም። ለዚህ ፈርዖን በግብፅ ምድር ላይ 7 የረሃብ ዘመን 7 የጥጋብ ዓመት እንደሚመጣ አይቷል። የፈታለት ማን ነው? ቅዱሱ ዮሴፍ ነው። ናቡከደነጾር ያ ትዕቢተኛ ንጉሥ ከእርሱ በኋላ እስከ ዘላለም የሚመጣውን መንግስት አይቷል። ስለዚህ ህልም ማየት የብቃት የእውነተኛነት ምልክት አይደለም፣ አይደለም። መታወቂያችን በፍሬያቸው ታውቋቸዋላችሁ። በትንቢታቸው አይደለም፣ በምልክታቸው አይደለም፣ በተአምራታቸው አይደለም። በምናቸው? በፍሬያቸው፣ በፍሬያቸው። ከእሾህ ወይን ከኩርንችት በለስ ይለቀማልን? እሾህ የሚያደማ ነው። እሾህ የሚያቆስል ነው። እሾህ የሚያመረቅዝ ነው። እሾህ ካልታከመ የሚገድል ነው። ሐሰተኛ ነቢያቶች እንደ እሾህ ናቸው። ያደማሉ፣ ያቆስላሉ፣ ያሳምማሉ፣ በመጨረሻ ይገድላሉ፣ ይገድላሉ። ኩርንችት ደቃቅ እሾህ ነው፣ ብናኝ እሾህ ነው። የሐሰት መምህራንም እንደዚሁ በአይን የማይታዩ ብናኝ የሆኑ ስህተቶችን ይነሰንሱብናል። እነዚህን ግን በምን ታውቋቸዋላችሁ? በፍሬያቸው። ሰው የሚታወቀው በፍሬው ነው። ለምን ስንል ፍሬ ውሳኔ ነው። ፍሬ ከእግዚአብሔር ጋር ለመኖር ቁርጠኝነት ነው። በፍሬያቸው ታውቋቸዋላችሁ። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ዛፍ መልካም ሃይማኖት ክፉ ፍሬ ማፍራት አይቻለውም። ስለዚህ ዛፉ ወደ ፍሬው፣ ፍሬው ደግሞ ወደ ዛፉ ያመለክታል ማለት ነው። አንዱ ለአንዱ ምንድነው ማለት ነው? ተናባቢ ነው፣ ተናባቢ ነው። መልካም ሃይማኖት የያዘ ሰው በመልካም ፍሬ ይገለጣል። መልካም ፍሬ ያለው ሰው ደግሞ መልካሙን ሃይማኖቱን ያሳያል። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ታውቋቸዋላችሁ። ወገኖቼ የሐሰት አስተማሪዎች ትምህርታቸው ምን አይነት ባህሪ አለው? እስቲ ይህንን ለማየት እንሞክር። የሐሰት አስተማሪዎች ትምህርታቸው ስለ ሌሎች ፍርድና ንቀት ማብዛት ነው ወይም ማሰማት ነው። በሐሰት ትምህርት ውስጥ ሁል ጊዜ ምን ይንጸባረቃል ስንል በሐሰት ትምህርት ውስጥ ፍርድና ንቀት ይበዛል። ለምንድን ነው ፍርድ የሚበዛው? ሌላው የወደቀ ነው፣ አንተ የተነሳህ ነህ የሚል ትዕቢት ስላለው ነው። ለምንድን ነው ንቀት የሚበዛው? እኛን እንጂ ሌላውን አትስሙ በማለት ነው። ስለዚህ የሐሰት ትምህርት አንዱ ባህሪው ፍርድ ማብዛት፣ እንደገና ንቀት ማብዛት ነው። በሐሰተኛ ትምህርት የተያዙ ሰዎች በንቀት ነው የሚሞሉት። እሱ ማን ነው? እሷ ማናት ነው የሚሉት። ለምንድን ነው ስንል የክርስቶስ እውነተኛ መልኩ ትህትና ነው። የሃይማኖት እውነተኛ መልኩ እኔ ታናሽ ነኝ ብሎ መቀበል ነው። የሐሰት ትምህርት ደግሞ ምንጩ ዲያብሎስ ስለሆነ ትዕቢት ነው። ምንጩ ዲያብሎስ ስለሆነ ኩራት ነው። ምንጩ ዲያብሎስ ስለሆነ ንቀት ነው። የሐሰት ትምህርት ይህ ብቻ አይደለም፣ አሉታዊ ቅድስና ላይ ማተኮርም ነው። በሐሰት ትምህርት ውስጥ ሰዎች አይገድሉም፣ ሰዎች አይሰርቁም፣ ግን አያድኑም፣ ግን አይሰጡም። ለምንድን ነው ስንል የሐሰት ትምህርት ባህሪው አሉታዊ ቅድስና ላይ ማተኮር ነው። አሉታዊ ቅድስና መንፈሳዊነት አይደለም፣ ጨዋነት ነው። አለመስረቅ ጨዋነት እንጂ መንፈሳዊነት አይደለም። ድሃን መርዳት፣ ለጦም አዳሪ ማጉረስ እሱ ነው መንፈሳዊነት። አሉታዊ ቅድስና ላይ ማተኮር። ይሄ ብቻ አይደለም፣ ለስላሳነትን መላበስ። የሐሰተኛ መምህራን ጠባይ ይሄው ነው። ትምህርታቸውም ልክ እንደዚሁ ነው። ለስላሳ ባህሪ ነው ያለው። ለስላሳ ባህሪ ነው ያለው። ወገኖቼ የዕለት ወዳጅና ዘላቂውን ባለትዳር ሲያስቡት የዕለቱ ምንድን ነው? በጣም ለስላሳ ነው። በጣም አድናቂ ነው። ይሄኛው ግን ለዘለቄታው የሚኖር ስለሆነ ቁጠኛ ሊሆን ይችላል፣ ኃይለኛ ሊሆን ይችላል። ለነገ የሚያስብ ነዋ። ስለዚህ ለዛሬ የሚያስቡን የሐሰት መምህራን፣ ለዛሬ ዝና፣ ለዛሬ ሀብት የሚያስቡን የሐሰት መምህራን ለስላሳ ናቸው። ዘላቂዎቹ አንዳንዴ ኃይለኛ ሊሆኑ ይችላሉ፣ ቁጠኛ ሊሆኑ ይችላሉ። ግን ወገኖቼ ከዕለት ወዳጅ ዘላቂው ወዳጅ ይሻላል። ከዕለት ወዳጅ ልስላሴ የዘላቂው ወዳጅ ቁጣ ይሻላል። በእውነት ስለሚቆጧችሁ የትዳር ጓደኞቻችሁ እግዚአብሔር ይመስገን። ቁጣ ጥሩ ነው ማለቴ አይደለም ወገኖቼ፣ ግን ነገም ሊወዷችሁ ዓላማ አላቸው። ነገም ሊወዷችሁ ፈቃደኞች ናቸው። ነገ የማይገናኘውን ማንም ሰው አይቆጣም። ነገ የማይገናኘውን ማንም ሰው አይገስጽም። ነገም የኔ ዕዳ ነው ብሎ የሚያስበው ብቻ፣ መብት አለኝ ብሎ የሚያስበው ብቻ ይቆጣል። እስቲ ተነስታችሁ ማንንም ትቆጣላችሁ እናንተ? ስለዚህ የሚቆጧችሁም በእናንተ ላይ ስልጣን እንዳላቸው የተሰማቸው ናቸው። ምናልባት እውነተኛ አባቶች ሊቆጡ ይችላሉ። እውነተኛ አባቶች ሊገስጹ ይችላሉ። ይሄ የሐሰት ትምህርትን ለቀማመሰ ሰው አይመችም፣ አይመችም። ወገኖቼ በእግዚአብሔር ቤት ስትኖሩ፣ በመንፈሳዊ እረኝነት ውስጥ ስትተዳደሩ ዱላንም መጠበቅ አለባችሁ። ሐዋርያው ያለው ይሄን አይደለ? በምን ልምጣባችሁ ምረጡ፣ በዱላ ነው። አንዳንዴ አርጩሜ እናስመርጣለን እኮ ለመቅጣት። ሐዋርያው አርጩሜ ያስመርጣቸው ነበረ። በምን ልምጣባችሁ? የሐሰት መምህራን ግን እንደዚህ አይሉ። የሐሰት መምህራን ለመሆኑ ጳውሎስ ድኗል? እንደዛ ነበር የነበረው። ለመሆኑ ጳውሎስ ሐዋርያ ነው? ለመሆኑ ጳውሎስ ትላንት አሳዳጅ አልነበረ? ለመሆኑ ጳውሎስ ከነ ጴጥሮስ እኩል ስልጣን አለው? የሐሰት መምህራን እኔ ቆንጆ ነኝ ለማለት ሌላውን አስቀያሚ ነው ማለት ይቀናቸዋል። ግልጽ ነው የምናገረው። የሐሰት መምህራን እኔ ትክክል ነኝ ለማለት ሌላውን ማንቋሸሽ ይቀናቸዋል። ወገኖች የእግዚአብሔር መች አልቆብን ነው። ደግ ደጉ መች አልቆብን ነው። ይሄ ብቻ አይደለም። የሐሰት አስተማሪዎችና ትምህርታቸው ስለ ጸጋ ስጦታዎች እንጂ ስለ ፍሬ ማውራት አይደለም። ይህን የምነግራችሁ ከማቴዎስ ወንጌል ከምዕራፍ 7 ነው።
ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወደ መንግሥተ ሰማያት የሚገቡ አይደሉም፣ የአባቴን ፈቃድ የሚያደርጉ እንጂ። በዚያ ቀን ብዙዎች በስምህ አጋንንትን አላወጣንምን? ድውዮችን አልፈወስንምን? በአዲስ ቋንቋ አልተናገርንምን? ይሉኛል። እኔ ግን ከቶ አላወቅኳችሁም። አላቃችሁም እንዳይመስላችሁ። አላቃችሁምማ ዛሬ ላይ ነው። አላወቅኳችሁም ቀድሞም እውቅና አልሰጠኋችሁም ነው። ስለዚህ ወገኖቼ የጸጋ ስጦታዎች ለእውነተኛነታችን ዋስትና ላይሆኑ ይችላሉ። የእውነተኛነታችን ዋስትናው መንፈሳዊ ፍሬ ነው። ወንድምን መውደድ፣ ርሩህ፣ ደግ፣ አዛኝ፣ ተቀባይ መሆን ነው። የጸጋ ስጦታዎች ወደ መንግሥተ ሰማያት ለመግባት የመግቢያ ካርዶች አይደሉም። የጸጋ ስጦታዎች በእኛ ጥረት በእኛ ልፋት የተገኙ አይደሉም። የጸጋ ስጦታዎች የኛ የመለወጥ ውጤቶችም አይደሉም። የጸጋ ስጦታዎች እንደ ስማቸው ምንድን ናቸው? ጸጋ ናቸው። እንደዚሁ የሚለቀቁ ናቸው። ስለዚህ ክርስትናችንን በጸጋችን ሳይሆን በፍሬያችን ልንለካው ይገባናል። ምን ያህል ወንድሜን እወደዋለሁ? ምን ያህል ለእህቴ ክብር አለኝ? ምን ያህል ወንድሜ ሲወድቅ ይሰማኛል? ምን ያህል እህቴ ስታዝን አጽናናለሁ? አዎ ወገኖቼ፣ የጸጋ ስጦታዎች ላይ ብቻ ማተኮር ለሐሰት ትምህርት ይዳርጋል። የእግዚአብሔርን ፈቃድ ስለመፈጸም አለመናገር ለሐሰት ትምህርት ሊዳርግ ይችላል። የበዓለ ሃምሳ ስጦታ በእውነት እጅግ መልካም የቤተ ክርስቲያን የመጀመሪያ ቀን ድግሷ ነው። የበዓለ ሃምሳ ስጦታ ብዙ ሰዎች የበዓለ ሃምሳ ስጦታ ምነው ዛሬ ቢወርድልን ያልወረደው ከኛ ችግር ነው ብለው ሊያስቡ ይችላሉ። አዎ የበዓለ ሃምሳ ጸጋ ላይ እዚያው ላይ ሁላቸው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነበሩ ይላል። በመካከላቸው የግል ሀብት ያለው ሰው አልነበረም። ሀብቱን አምጥቶ ለቤተ ክርስቲያን ይሰጥ ነበር። ስለዚህ ወገኖች የበዓለ ሃምሳን ጸጋ ስንለምን፣ የበዓለ ሃምሳን ጸጋ ስንመኝ ንብረታችንን በአንድነት ስለማድረግም ስለ አንድ ልብ ይሄ አይሰማንም አይደለም፣ ያልፋል። ይሄንን አንሰማም። ወገኖቼ ጸጋውን ብቻ ሳይሆን ፍሬውንም መለመን አለብን። ክርስትና የሚቀጥለው በእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ወገኖቼ የምንማርክበት ምስጢርም ነው። ጸጋ ያስፈልገናል። የእግዚአብሔር ጸጋ መጥቶም ደግሞ እኛ መመከትና መመለስ አንችልም። ነገር ግን ጸጋውን በምንመኝበት መጠን ፍሬውንም እንደዚሁ ልንመኝ ይገባናል። ለምንድን ነው ስንል ጌታ የሚጠይቀን ስለ ጸጋችን አይነት አይደለም፣ ስለ ኑሯችን ምርጫ ነው። ምን አይነት ጸጋ አለህ አትባልም። ምክንያቱም የሰጠን እሱ ስለሆነ ያውቀዋል። የሚጠይቀን ግን ምን አይነት የህይወት ምርጫ አላችሁ ነው። ምን አይነት የህይወት ምርጫ አላችሁ? ይሄ ብቻ አይደለም ወገኖቼ፣ የሐሰት ትምህርት እንደ እርሾ ነው። እርሾ በባህሪው እህቶች ታውቃላችሁ አይደለም? እርሾ በባህሪው መጀመሪያ ምን አለ ነው የምትሉት? ኩፍ አለ ነው የምትሉት። ኩፍ ያደርጋል። እርሾ በባህሪው ኩፍ ያደርጋል። የሐሰት ትምህርት ትዕቢተኛ ነው የሚያደርገው። በእግዚአብሔር መታመን ሳይሆን በራስ መተማመንን ነው መጀመሪያ የሚያዳብረው። ኩፍ ያደርጋል፣ ትዕቢተኛ ያደርጋል። በወንድም ላይ ትዕቢተኛ ያደርጋል። አብሮን በሚያምነው አማኝ ላይ ትዕቢተኛ ያደርጋል። ባህሪው ኩፍ ያደርጋል። እየቆየ ከመጣ የመጨረሻ ውጤቱ ምንድን ነው? ይኮመጥጣል፣ ይኮመጥጣል፣ የማይበላበት ደረጃ ይደርሳል። የሐሰት ትምህርትም በጊዜው ካልተቀጨ ይኮመጥጣል፣ ሕይወትን መራራ ያደርጋል። የሐሰት አስተማሪዎች የምንሄድባቸውና የሚመጡብን ናቸው። ወገኖቼ በዚህ ዓለም ላይ ስንኖር ላለመስማት ጆሮአችንን መድፈን አንችልም። ብዙ ነገር ልንሰማ እንችላለን። ማጣሪያው ግን እውነት ያስፈልገናል። እውነት ያስፈልገናል። የሐሰት መምህራን በዚህ ክፍል እንዳየነው ሁለት አይነት ጠባይ አላቸው። የበግ ጠባይና የተኩላ ጠባይ ተብሏል። የበግ ጠባዩ ከላይ ከላይ የሚታይ ነው። የበግ ጠባዩ ከላይ ከላይ የሚታይ ለስላሳው ነው። የተኩላ ጠባዩ ግን የማይታይ ነው፣ የማይታይ ነው። ይህ ብቻ እንዳይመስላችሁ የሐሰት ትምህርት በአረማውያን ስፍራ አይደለም ያለው። የሐሰት ትምህርት ዓለማውያን በሚባሉት ሰፈርም አይደለም ያለው። የሐሰት ትምህርት እንክርዳድ ነውና እስንዴው ማሳ ውስጥ ነው ያለው። የሐሰት ትምህርት ተኩላ ነውና እበጎች መካከል ነው ያለው። ስለዚህ የሐሰት ትምህርት ከከሃዲዎች ይልቅ እኛን ነው የሚያጠቃው። የሐሰት ትምህርት ወገኖቼ ከጭንጫ መሬቶች ይልቅ እርሻውን ነው የሚያጎሳቁለው። የኛ የግላችን ፈተና ነው። የግላችን ፈተና ነው። የሐሰት ትምህርትን ያራምዱ ከነበሩ መካከል በጌታ ዘመን የነበሩት ፈሪሳውያን ናቸው። የፈሪሳውያን አይነተኛ ጠባያቸው ምንድነው ስትሉ ማስመሰል ነው። ማስመሰል፣ በልባቸው ላይ የሌለውን እምነት በጨርቃቸውም ላይ እንዳለ ያስመስሉ ነበር። ሕግጋቱን ሁሉ በቀሚሳቸው ላይ ጽፈው ነበር የሚሄዱት። እነዚህማ የእግዚአብሔር ቃል ከልባቸው ሞልቶ ልብሳቸው ላይ ፈሷል እንዲባሉ። ስለዚህ የሐሰት ትምህርት አንዱ ምንድነው ስንል ማስመሰል ያለው ነው። ተውኔታዊ ጽድቅ ያለው ነው። እውነትነት የሌለው ሰው ሰራሽ በጎነት ነው። ፈሪሳውያን የሐሰት መምህራን ነበሩ። ፈሪሳውያን የሕጉ ጠበቆች እንዳይመስሏችሁ፣ ፈሪሳውያን የራሳቸው ጠበቆች ነበሩ። ፈሪሳውያን ሕዝቡ ሕግ በማፍረሱ የሚጨነቁ አልነበሩም። ፈሪሳውያን ሕዝቡ እነሱን ባለመከተሉ ግን ይጨነቁ ነበረ። ከእግዚአብሔር ቃል ይልቅ ይቆረቆሩ የነበረው ለግላቸው ማንነት ነው። የሐሰት ትምህርት ወገኖቼ ከእግዚአብሔር እውነት ይልቅ ለራስ ማንነት፣ ከመንግስቱ ክብር ይልቅ ለጊዜያዊ ጥቅም ያደላል። በሐዋርያት ዘመን ደግሞ የነበሩ የሐሰት አስተማሪዎች ቢጽ ሐሳውያን ተብለዋል። ሐሰተኛ ወንድሞች ናቸው ግን ሐሰተኞች ናቸው። ወንድሞች ናቸው ግን ሐሰተኞች ናቸው። ጨርሰን ልባችንን እንዳንሰጣቸው ሐሰተኞች ናቸው። ሐሰተኞች ናቸው ግን ወንድሞች ጨርሰን እንዳንጠላቸው ደግሞ እንዳንጠላቸው። ስለዚህ በሐሰት ትምህርት ውስጥ ላሉ ሰዎች የማቴዎስ ወንጌል ምዕራፍ 7 ገለጻ የመጀመሪያው ምንድነው? አለመፍረድ ነው። አለመፍረድ ነው። አለመፍረድ ነው ወገኖቼ፣ አለመፍረድ ነው። እንግዲህ የሐሰት ነቢያት የሚታወቁት የመጀመሪያውም የመጨረሻውም በምንድን ነው ተባለ? በፍሬያቸው ነው። በፍሬያቸው ነው። ፍሬው የሃይማኖቱን ጤንነት ያመለክታል። ታዲያ አንዳንድ ሰዎች የሚሉት ነገር አለ። የገሌ ችግር እኮ የሃይማኖት ነው፣ የኛ የምግባር ነው፣ ከሃይማኖት ሕጸጽ የምግባር ሕጸጽ ይሻላል ይላሉ። ምን ከዝንጀሮ ቆንጆ ምን ይመራርጡ እኮ ነው ወገኖቼ። እንዴት በጉድለት እንወዳደራለን? በሙላት ነው እንጂ መወዳደር ያለብን። ያልገባን ነገር ቃሉ የሚለው ግን የምግባር ጉድለት የምን ጉድለት ነው የሚለው? የሃይማኖት ጉድለት ነው። ፍሬው ችግር ካለበት ያመንነው እምነት ላይ ያልገባን ነገር አለ ማለት ነው። እምነቱ ትክክል አይደለም ሳይሆን ያልገባን ነገር አለ፣ ያልሰረጸብን ነገር አለ ማለት ነው። ስለዚህ እግዚአብሔር በሰጠን ዘመን ሁሉ ራሳችንን ከስህተት ትምህርት መጠበቅ አለብን። ተጠንቀቁ ስለሚል ይልቁንም ወገኖቼ በመጨረሻው ዘመን ላይ ታላላቅ ተአምራትና ታላላቅ ትንቢቶችን የሚናገሩ የሐሰት መምህራን ይነሳሉ። እነዚያ ታላላቅ ተአምራቶች ሲደረግ እንደው በእውነት የሚተርፍ ሰው ያለ ይመስላችኋል? ያለ ይመስላችኋል? በድራማው እንዲህ የሆነ እንደው በምትሃት የሚደረገው ነገር ሲመጣ ምን ልንሆን ነው? ምን ልንሆን ነው? ዛሬ እግዚአብሔርን ቃል ከሚያሳድድ ሰው ይልቅ ምልክት የሚያሳድደው እየበዛ ነው ያለው፣ እየበዛ ነው ያለው። በስፍራችሁ ሁኑ፣ በእምነታችሁ ጽኑ፣ አምላካችሁ ያድናል፣ ያድናል። ወገኖቼ እናንተን ለማዳን እግዚአብሔር እገሌ ለሚባል ሰው ፈውስ በጅምላ አልሰጠው። ለእናንተ በችርቻሮ የሚሸጠው አልሰጠው። ስሙ አዳኝ ነው፣ ያድናችኋል። አንዳችሁ ለአንዳችሁም ጸልዩ። ፈውስ እግዚአብሔር ለቤተ ክርስቲያን የሰጠው ሀብት እንጂ ለአንድ ግለሰብ የሰጠው መታወቂያ አይደለም፣ አይደለም ወገኖቼ። ቤተ ክርስቲያን የፈውስ ጸጋዋ፣ የተለያዩ ጸጋዎቿ ለህንጸቷ ለእግዚአብሔር ክብር ነው የተሰጧት። ስለዚህ ጸጋዎቻችን እግዚአብሔርን ትተው እኛን ማሳየት ሲጀምሩ በጣም መጸለይ አለብን። ዓላማቸውን እየሳቱ ስለሆነ። እንደውም በዚህ በፖለቲካ የሚባለው ነገር አለ አይደለ? የግል ገጽታ ግንባታ እያሉ ሲናገሩ ሰማለሁ። የግል ገጽታ ግንባታ እንደው በሃይማኖትም መገምገም አለብን። እኛ ሁል ጊዜ ማንን ማሳየት አለብን? እግዚአብሔርን ማሳየት አለብን። ለምን መሰላችሁ? እናንተ ለእሱ ስትመሰክሩ እሱ ስለ እናንተ ይመሰክራል። እናንተ ለራሳችሁ ከመሰከራችሁ እሱ ስለ እናንተ ዝም ይላል። በእውነት እግዚአብሔር ያግዘን። ሌላው ቀጣዩ ምሳሌ የአለቱ መሰረት ነው። የአለቱ መሰረት የማቴዎስ ወንጌል ምዕራፍ 7 ቁጥር 24። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ልባም ሰው ምን ማለት ነው ወገኖች? የዛሬውን ጸጥታ የዛሬውን ሰላም መሆን የዘለቄታው ነው ብሎ የማያስብ ልባም ሰው። ይሄ ጸጥታ በነፋስ ይሄ እርጋታ በጎርፍ ሊለወጥ ይችላል የሚል ልባም ሰው፣ ስለ ነገ የሚያስብ ስለ ቀጣዩ የሚያስብ ልባም ሰውን ይመስላል። ልባም ሰውን ይመስላል። መንግስታት ልባሞች ሲሆኑ ብዙ ጊዜ ለአደጋ ቀን የሚሆን ያስቀምጣሉ። በአደጋ ቀን ላይ ለአደጋ አይቀመጥም። ከአደጋው ቀን በፊት ለአደጋ ይቀመጣል። በደግ ዘመን ያላስቀመጡት በክፉ ዘመን አይተርፍም፣ አይተርፍም። የፈርዖን ህልምና ትርጓሜ ይኸው አይደለም? ዮሴፍ መጣ፣ ምንድን ያየኸው አለው ፈርዖንን። የሚገርም ነው። ህልሙንና መጪውን ዘመን ያየው እኮ የማያምነው ፈርዖን ነው። የተረጎመው ግን ዮሴፍ ነው ጻድቁ። ቅድም እንደገለጽኩላችሁ ነው። ህልም ማየት የብቃት ምልክት አይደለም። ታላላቅ ህልም የታየው ለፈርዖንና ለናቡከደነጾር ነው። የብቃት ምልክት አይደለም። በሽተኛ ብንፈውስም የብቃታችን ምልክት አይደለም። እግዚአብሔር ለበሽተኛው ያለው ርኅራኄ መገለጫ ነው። እግዚአብሔር ለበሽተኛው ያለው ሐዘኔታ መገለጫም ነው። ጸጋ ባለጸጋውን ነው የሚያሳየው እንጂ የተቀባዩን ብቃት አይደለም የሚያሳየው። ለምን ስንል ጸጋ የጥረት ውጤት ሳይሆን የእግዚአብሔር ነፃ ስጦታ ስለሆነ። ልባም ሰውን ይመስላል። ዮሴፍ ህልሙን የተረጎመው ልክ እንደዚሁ ነው። ምን አየ ንጉሡ አለው፣ ሰባት የጠገቡ የተደላደሉ ምኖችን አየሁ አለ። ላሞችን ከባህሩ ሲወጡ ከወንዙ ሲወጡ አየሁ አለው። ይሄማ አለው ሰባት የጥጋብ ዓመታት ናቸው። ቀጥሎ ደግሞ በጣም የከሱ የገረጡ ሰባት ደግሞ ላሞች ሲወጡ አየሁ። ይሄ የረሃብ ዘመን ነው። መፍትሄው በጥጋቡ ዘመን ለረሃቡ ዘመን ማስቀመጥ ነው። ስለዚህ ታልፈዋለህ። በዚህ ህልም ፍቺ ግብጽ ብቻ ሳትሆን መላው ዓለም በረሃብ ከመጥፋት ዳነ። እንዴት ይደንቃል! ልባም ማለት በደግ ዘመን ለክፉ ዘመን የሚቋጥር ነው። ይሄ ማስታወሻዎቻችሁ ወገኖቼ፣ በደግ ዘመን ለክፉ ዘመን መቋጠር ነው። ሁል ጊዜ የእግዚአብሔር ቃል ግብዣ የለም። ሁል ጊዜ የቃሉ ፍሪዳ የለም። የቃሉ ረሃብ የሚመጣበት ዘመን ደግሞ አለ። ብሉኝ ብሉኝ የሚለው የእግዚአብሔር ቃል የሚጠፋበት ዘመን አለ ወገኖቼ። ለዚያ ዘመን መሰብሰብ ይገባል። ይሄ ብቻ አይደለም። ለልጆቻችሁ ገንዘብ ከማውረስ ቃሉን ብታወርሱ ይሻላል ወገኖቼ። ገንዘብ ብታወርሷቸው የኩሬ ውሃ ነው፣ ሲጨለፍለት ያልቃል። የእግዚአብሔር ቃል ግን የምንጭ ውሃ ነው፣ በቀዱት ቁጥር ይጨምራል። ለልጆቻችን እግዚአብሔርን ነው መስጠት። ቀጥሎ ዕውቀት ነው የሚሰጠው። ገንዘብማ ሰርቶ ያገኙ ወገኖች። እናንተ ኑራችሁለት ምን ሊኖር ነው? ልጆች እኮ ተስፋ የሚቆርጡት ገና ሲያስነጥሳቸው ተስፋ የሚቆርጡት፣ ሲያስላቸው ምን ነው በሞት የሚሉት ኑሯቸውን እኮ ተክተን ስለኖርን ነው። ኑሯቸውን መኖር አለባቸው። እግዚአብሔርን መስጠት፣ ዕውቀትን መስጠት፣ ሌላውን ደግሞ በራሳቸው ታግለው ያመጡት ይጣፍጣል። ታግለው ያመጡት ይጣፍጣል። እግዚአብሔር ትግልን በዓለም ላይ ማንሳት ሲችል ያቆየው ለምንድን ነው? ጠንካራ ሰብዕናን ስለሚፈጥርልን ነው። ግልጽ ነው የምናገረው። 4 ኪሎ ላይ የሚሰለጥን የመንግስት ወታደር የለም፣ በረሃ ወርዶ ነው። እግዚአብሔር የሚያሰለጥንን በትግል ውስጥ ነው። በትግል ውስጥ ነው። ልባም ሰውን ይመስላል። ስለዚህ ለመጪው ዘመን ወገኖቼ የእግዚአብሔርን ቃል በጣም ማንበብ አለብን። በጣም በቃሉ መመስረት አለብን። አንድ ትልቅ የቤተ ክርስቲያን ሊቅ ናቸው እና 95 ዓመት ሞልቷቸዋል። ታዲያ እዚህ ኢትዮጵያ ሆቴል አካባቢ እኚህን አባት አንድ ሰው አገኙና አባታችን ደህና ነው ወይ? እግዚአብሔር ይመስገን። በጣም የታወቁ የቤተክርስቲያን ሊቅ ናቸው። እድሜው ስንት ሞላው? 95። አሁን ምን እያደረጉ ነው? ትንቢተ ኢሳይያስን በቃል እያጠናሁ ነው። የሚያነብልኝ ልጅ ስለሌለ ዓይኔ እምቢ ሲለኝ እሱን ለማንበብ። በ95 ዓመት በ20 ዓመት አንድ ጥቅስ ጭንቅላታችንን ካዞረ ምን ልንሆን ነው ወገኖቼ? እንደው ከሸፈታችሁ የጥቅስ ሽፍታ እንዳትሆኑ አደራ። የብሉይ ሽፍታ፣ የሐዲስ ሽፍታ፣ የሊቃውንት ሽፍታ ነው እንጂ መሆን በአንድ ጥቅስ መጣላት መጠላላት ተገቢ አይደለም። ልባም ሰው መሆን ያስፈልጋል ወገኖቼ። ልባም ሰው በእግዚአብሔር የለሽ ስርዓቶች በየወህኒ ቤት ስንት ክርስቲያኖች ታጉረው ነበረ። እዚያ መግባት የሚከለከለው አንዱ ምን ነበረ? መጽሐፍ ቅዱስ ነበረ። ክርስቲያኖች በቃል ያጠኑትን ጥቅስ እያዋጡ ነበር ይጽናኑ የነበረው። በቃል ያዋጡትን ጥቅስ እያዋጡ ነበር ይማማሩ የነበረው። በቃላችን የእግዚአብሔርን ቃል ማጥናት አለብን ወገኖቼ። ሁሌ አይደለም እንዳይመስላችሁ። የትኛውም ምቹ ዘመን የክርስትናን መከራ ያስቀረው፣ የትኛውም ዲሞክራሲያዊ ስርዓት፣ የትኛውም የስልጣኔ ጠረፍ በክርስቶስ የምንቀበለውን ስደት ይጨምረዋል እንጂ አይቀንሰውም፣ አይቀንሰውም። እንደውም የቀደመው ዘመን አንገት ነው የሚቀላው፣ ዛሬ ነፍስ ነው እየተቀላ ያለው። የዛሬው ሰማዕትነት እኮ ወገኖች ብሷል። የጥንቱ አንድ ጊዜ ነው። የዛሬው ሰማዕትነት ዕለት ዕለት እንደሚታረዱ በጎች መሞት ነው። ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ምን አለው? ገፋው፣ ይሞክረዋል። አያችሁ፣ በአለት ላይ ስለተመሰረተ አልወደቀም። ነፋስ እንዳይነፍስ ማገድ አትችሉም። ትችላላችሁ? ጎርፍ እንዳይመጣ መከልከል ትችላላችሁ? የምትችሉት አንድ ነገር ነው፣ መሰረታችሁን አጥልቃችሁ ቤታችሁን ማነጽ። የምትችሉት አንድ ነገር ነው፣ በእውነተኛው ሃይማኖት ላይ መታነጽ። ስለዚህ ወገኖቼ በስላሴ ትምህርት ላይ ያለን ዕውቀት ምን ያህል ነው? በክርስቶስ ሰው መሆን ላይ ያለን ዕውቀት ምን ያህል ነው? በምስጢራት ላይ ያለን ዕውቀት ምን ያህል ነው? ዛሬ የመሰረት ዘመን ነው ወገኖቼ። መሰረት በራሱ ፈተና አለው። ጡብ መደርደር እንዳይመስላችሁ። መሰረት ከመሬት በታች መቆፈር ነው አይደለ? ጭቃ ለጭቃ መሄድ ነው። ህንፃ የሚሰሩትን ተመልከቱ ወገኖች። መሰረት መስራት በጣም አድካሚ ነው። ምንም ውበት እኮ የለውም ደግሞ መሰረቱ። እንደው ሊፍት ወስዶ ወደ መሰረቱ ሲያወርዳችሁ በስመ አብ ወወልድ ወመንፈስ ቅዱስ አላችሁ።
በመሰረቱ ላይ ሲከፍተው ያስጨንቃል። ጨለማ ነው፣ ግን ብርሃኑን ህንፃ የተሸከመው መሰረቱ ነው። የሚያምረውን ህንፃ የተሸከመው መሰረቱ ነው። የህንፃ ዘላቂነትም ወዳቂነትም ያለው መሰረቱ ላይ ነው። የሚታየውን ህንፃ የያዘው የማይታየው መሰረት ነው። የማይታየው ሃይማኖት መላውን ህይወታችንን ይቆጣጠራል። እግዚአብሔር መንፈስ ቅዱስ ያግዘን። አዎ ወገኖች፣ መሰረታችንን እንድናጠልቀው የጊዜ ነፋሳት በየጊዜ የሚወጡ የሚመጡ ጎርፎች እንዳይወስዱን፣ የእግዚአብሔር ሰው እንዳይመስላችሁ። ልከኛ ሰው እንኳን ሁሌ ባድራሻው የሚገኝ ነው። ሁል ጊዜ ባድራሻው የሚገኝ ነው። ጽኑ ሰው በእግዚአብሔር መንግስት ብቻ እንዳይመስላችሁ፣ በሰው ዓለም እንኳን ክቡር ነው፣ ክቡር ነው። ጨካኝ መንግስታት እንኳን ያደነቁት ጽኑ ሰዎችን ነው። ገዳዮች ያደነቁት ጽኑ ሟቾችን ነው። ስለዚህ ወገኖቼ ጽንዓት ያለው መሰረትን በማጥለቅ ነው። ይህንንም ቃሌን ሰምቶ የማያደርገው ሰው ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ይህንን ቃሌን የተራራውን ስብከት ሰምቶ የማያደርገው ሰነፍ ሰውን ይመስላል። በመጽሐፍ ቅዱሳችን ላይ ሰነፍ ሶስት ሰዎች ሰነፍ ተብለዋል። ሰነፍ በልቡ አምላክ የለም ይላል። እግዚአብሔር የለም ማለት ምንድን ነው? ስንፍና ነው። የራሱን ህልውና ተቀብሎ የአምላኩን ህልውና የሚክድ ስንፍና ነው። የራሱን የት መጥ እያጠፋ ነው ያለው። የራሱን መገኛ እያጠፋ ነው ያለው። ሰነፍ በልቡ አምላክ የለም ይላል። ሰነፍ ማለት ምን ማለት ነው? በዚህ አነጋገር ጽድቅን ለመፈጸም ታካች የሆነ ሰው፣ ይሄንንም ኃጢአት እወደዋለሁ፣ ይሄንንም እወደዋለሁ፣ ይሄንንም እወደዋለሁ፣ ይሄንን ከፈጸምኩ የሚቀጣ አምላክ አለ፣ ስለዚህ እግዚአብሔር የለም ብልስ የለም ስላልነው መኖሩ ይቀራል? ለአይምሯችን ነው። ሰጎን ጠላት ሲያሳድዳት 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 በመጨረሻ ማምለጥ ሲያቅታት ራሷን አሸዋ ውስጥ ቀብርና ጠላት የሚባል የለም ትላለች። ስሜቷ እንጂ ጠላት ግን አለ ወገኖቼ። መታዘዝ ሲያቅት ሰው እግዚአብሔር የለም ይላል። እግዚአብሔር የለም ይላል። እግዚአብሔር የለም የሚሉ ሰዎች ኃጢአት ሰርተው እንቅልፍ ስለማይወስዳቸው ነው። የእንቅልፍ ኪኒናቸው እግዚአብሔር የለም ነው። የለም ስላልነው እግዚአብሔር የሚጠፋ አለ ስላልነው የሚያብብ አይደለም። ኧረ እግዚአብሔር በራሱ ህልውና ነዋሪ ነው። እግዚአብሔር ይመስገን። እግዚአብሔር በራሱ ህልውና ነዋሪ ነው። ሌላው ሰነፍ የተባለው ሰው ደግሞ ማን ነው? ሞቱን የማያስብ ነው። ሉቃስ 12 ላይ ስታነቡ ጎተራውን ሰራ፣ እህሉን አስገባ። በእኛ አገላለጽ ምን ማለት ይመስላችኋል? ፎቁን ሰራ፣ እንደገና ደግሞ እህሉን ደግሞ ስዊዝ ባንክ አስቀመጠ፣ እዚህኛው ባንክ ከተተ እኮ ነው በእኛ ገራ በጊዜያችን አባባል። ነፍሴ ሆይ ከዚህ በኋላ የሚበቃሽን ሰብስበሻል፣ ብይ ጠጪ ደስ የሚበልሽ አላት። አንድ አባት ምን አሉ? በዛ ማታ እግዚአብሔር text አደረገለት አሉ። ሰማይ ታድራለህ ብሎ። ይህንን ሲናገሩ ብዙ ሰው ሳቀ። ምን ነው ተደርጎላችኋል ወይ text አሉ። አዎ ወገኖቼ፣ ጤና ማጣትም አንዳንዴ text ነች። ገንዘቡ ተሰብስቦ ሰላም ማጣትም text ነው። ብዙ አሉ ወገኖቼ። እግዚአብሔርን መፈለግ አለብን። ገንዘብ የእድሜ ዋስትና አይደለም፣ አይደለም ወገኖቼ። ገንዘብ ገንዘብ የሚገዛውን ነው የሚገዛው። ገንዘብ እድሜ አይገዛም። አንተ ሰነፍ አለው። አንተ ሰነፍ ወገኖቼ፣ እንደ ሞት ወገኖቼ አስታዋሽ ነገር እንደ ሞት ያለ በየሰዓቱ የሚጮህ ነገር ተሸክመን እንዴት ሞትን እንረሳለን? በጣም ሰነፍ ነን። እኛ እኮ ከተወለድንበት ሰዓት ጀምሮ የምንሞት ነን። ገና ከሕፃንነት ጀምሮ ልጁ ጥርሱ ይሸረፋል። መሞት አይደለ እንዴ? ከዚያ ደግሞ እንደዚያ መቁሰል ይጀምራል። እግር ማነከስ ይጀምራል። ይኸው ዓይን እምቢ እያለ በብርጭቆ ያለ ነው። ከተወለድንበት ሰዓት ጀምሮ እየሞትን ያለ ነው። ማጠቃለያ ምዕራፉን ነው የምንጠብቀው። መዝጊያውን ነው የምንጠብቀው።
ግብአተ መሬቱን ነው የምንጠብቀው። ታዲያ ሞት እንዴት ይረሳል? በየቀኑ እያስታወሰ፣ ጥርስ እየሸረፈ፣ ጆሮ አልሰማም እያለ፣ ዓይን እያቃተው በየዕለቱ እየሞትን እንዴት ሞትን እንረሳለን? አዎ ወገኖቼ፣ የልደት በዓልን ስናከብር እድሜ የጨመረበት ብቻ አይደለም፣ የቀነሰበትም ነው። የጨመረበት በዓል ብቻ ሳይሆን የቀነሰበት በዓልም ነው። 80 ተሰጥቶን ከሆነ አንድ ተቀንሷል ማለት ነው። ሁለት ተቀንሷል ማለት ነው። 30 ተቀንሷል ማለት ነው። በየዕለቱ ወደ ሰማይ እየቀረብን ያለ ነው። በየዕለቱ ወገኖቼ ከምድር እየራቅን ወደ ሰማይ እየቀረብን ያለ ነው። ሞት ክፉ ይመስላችኋል? ሞት በጣም ጥሩ ነገር ነው። እግዚአብሔር እውነተኛውን የፍትህ ሚዛን ያስጨበጠው ለሞት ነው። ሁሉም ይሞታል። ድሃውም ባለጠጋውም እኩል ይሞታል። ዝነኛውም የተረሳውም እኩል ይሞታል። ረሃብተኛውም ጥጋበኛውም ሁሉም ይሞታል። ጉቦ ሰጥቶ ለአንድ ቀን የሚያረፍድ የለም። ሞት ከእግዚአብሔር ጋር መገናኘት ነው፣ መገናኘት ነው። ወገኖቼ ያን ቀን ፊቱ እንዲያድሰን ዛሬ ፊቱን እንለማመድ፣ እንለማመድ። ሞት ሕይወት የሚሆነው በእግዚአብሔር ለሚያምኑ ብቻ ነው። በተሰቀለው ጌታ ለሚያምኑ ብቻ ነው። አለበዚያ ሞት ወደ በለጠ ሞት የምንሄድበት ነው። በክርስቶስ ለሚያምኑ ትንሣኤው ሞትን ሀገር መለወጫ አድርጎላቸዋል። ዜግነት መለወጫ አድርጎላቸዋል። ሰነፍ ሞቱን የማያስብ፣ ባነበብነው ክፍል ላይ ቃሉን ሰምቶ የማያደርግ ምንድን ነው? ሰነፍ ነው። አንድን ሰው አዛችሁት የማይፈጽም ከሆነ ምንድን ነው? ሰነፍ ነው። ሰነፍ ነው። ልጁ ይልኩታል። እዚህ የባላገር መልእክት አለ። የባላገር መልእክት የአንድ ቀን መንገድ ሊሆን ይችላል፣ የግማሽ ቀን። የገጠር ሰው መንገድ ላይ ስታገኙት እንደው እገሌ የሚባል ሀገር እንደው ቅርብ እኮ ነው፣ እንደው 6 ሰዓት ነው የሚያስኬደው ነው የሚለው። እንደው ቅርብ ነው፣ እንደው ፀሐይዋ ስታቆለቁል ትደርሳላችሁ ይላል። ጠዋት ላይ ነው የሚላችሁ። እኛ ወገኖቼ ወደ አልጋ የሚያወጡ ማሽኖች እየፈለግን ያለ ነው። እንጀራ ማላመጥ እየደከመን አልሞ የሚያጎርሰን እየፈለግን ያለ ነው። እንደዚህ ነው የሚሉት። ስለዚህ ይልኩትና ልጁ መንገዱን ያስበውና ቁጭ አለ። ማታ ላይ መልእክቱን ያመጣ፣ ምን አደረክ? መልእክቱን አመጣ። ሳስበው ሳስበው ደከመኛል። ትእዛዝን የማይፈጽም ሰው ሰነፍ ነው። የእግዚአብሔርን ቃል የማይፈጽም ሰው ምንድነው? ሰነፍ ነው። ሰነፍ ነው። ወገኖቼ ስንፍና ከባድ ነገር ነው። ስንፍና በጣም አይማርም፣ ከባድ ነገር ነው ወገኖቼ። ሰነፍ ሰው አይማርም። ሰነፍ አይማርም ወገኖቼ። ስንፍናን በህይወታችን መዋጋት አለብን። በሁሉም የህይወት ዘይቤያችን፣ በትምህርታችን ቢሆን፣ በስራችን ቢሆን፣ በኑሯችን፣ በክርስትና፣ በአገልግሎት ስንፍናን መዋጋት አለብን። አለበለዚያ ስንፍና አይድንም። ከባድ ነገር ነው። ከማይድኑ በሽታዎች የመጀመሪያው ስንፍና ነው። ሴትየዋ በጣም ሰነፍ ነች። ቤቷን መጥረግ እንኳን የማትፈልግ፣ ሁል ጊዜ ተኝታ ነው የምትውለው። ጎረቤቱ ጨነቀው። ይህቺ ሴትዮ ካልሰራች ቤቷ ተዝረክርኮ ነገ ባል ቢመጣ ይቆያል ወይ? ምንድን ነው የምናደርጋት? የድሮ ጎረቤት ይጨነቃል። ምንድን ነው የምናደርጋት? ወጥታ ካልሰራች ምን ልትበላ ነው? ምንድን ነው የምናደርጋት? አይ ማስተማር አለብን። ቤቷን ማጽዳትን ማስተማር ምን እናደርጋለን? ሁለት ሆነን እንገባና መጥረጊያውን ይዘን እኔ ነኝ የምጠርገው፣ እኔ ነኝ፣ እኔ ነኝ ስንታገል ሁለታችሁም ቁጭ በሉ እኔ እጠርጋለሁ ትላለች። ገቡ መጥረጊያውን ይዘው እኔ ነኝ የምጠርገው እኔ ነኝ። እሷ ጋር ደግሞ ታያቸዋለች። እኔ ነኝ ያው ሲጣሉ ቆይ አትጣሉ፣ አንቺ ዛሬ ጥረጊ፣ አንቺ ወይ ደግሞ ነገ። አዎ ሰነፍ አይማርም ወገኖቼ፣ ሰነፍ አይማርም። በህይወታችን ስንፍና ማራቅ አለብን። የምትወዱት ሰው ያዘዛችሁን እስክትፈጽሙ ትቻኮላላችሁ። እግዚአብሔርን ከወደዳችሁ ትእዛዙን ለመፈጸም ትቻኮላላችሁ። ሰነፍ ሰነፍ የእግዚአብሔርን ቃል ሰምቶ የሚያደርግ ብልህ ነው። እግዚአብሔር ቃሉን የሰጠን ለአእምሮ ማጎልመሻ አይደለም። እግዚአብሔር ቃሉን የሰጠን ለጭንቅላት እብጠት አይደለም። እግዚአብሔር ቃሉን የሰጠን ለመታዘዝ ነው። ለመታዘዝ ነው። ስንታዘዝ በእግዚአብሔር ቃል ሰርገን በእግዚአብሔር ቃል ጠልቀን እየተተከልን እንመጣለን። ያን ቀን ነፋስ ይመጣል፣ ይሞክረናል፣ ግን ያልፈናል። ስር የሰደዱ ዛፎች ንፋስ ሲመጣ አይታችሁ ከሆነ ያዘነብላቸዋል እንጂ አይሰበሩም። ንፋሱ ሲያልፍ ወደ ቀድሞ ቁመናቸው ቀጥ ብለው ይቆማሉ። ሁል ጊዜ ቀጥ ብለን ለመቆም መሰረታችንን ማጥለቅ አለብን። እሱም የእግዚአብሔርን ቃል ምን ማለት መታዘዝ፣ መታዘዝ። ጎርፍ ምንድን ነው? ነፋስ ሐሰተኛ ትምህርት፣ ሐሰተኛ ወሬ ነው ንፋስ። መሰረቱ ያልጠለቀ ሰው ወገኖች እስከ ሰይፍ አይደለም እስከ ወሬ አይጸናም፣ እስከ ወሬ አይጸናም። እንደው የምናየው አይደለ ወገኖች፣ የወሬን ነገር በዚህ ዘመን ሰይፍ ከሚበትነው ወሬ የሚበትነው ነው የሚበዛው። ይህ ብቻ አይደለም። ጎርፍ የተባለውስ ምንድነው? መከራ፣ ፈተና፣ ስደት ነው። መሰረቱ ያልጠለቀ ሰው አሁንም በመከራ ላይጸና ይችላል። እንደው ስትጸልዩ ሁል ጊዜም አጽናኝ ብሎ መጸለይ ጥሩ ነው። አጽናኝ ጌታ ሆይ በክፉ ቀን እንድቆምልህ አጽናኝ፣ በክፉ ቀን እንዳላሳፍርህ እርዳኝ። እኔ ጸሎቴ ይሄ ነው። ምክንያቱም ራሴን ስለማላምነው፣ የማምነው በእግዚአብሔር ነው። ራሴን አላምነው። አጽናኝ፣ ሁል ጊዜ አጽናኝ፣ አጽናኝ፣ አጽናኝ ማለት አለብን። ምንም ያስደስት ነገር አለ የማይቀረውን ሞት ለጌታ ከመዋል የበለጠ ምንም ያረካ ነገር አለ ወገኖች? ሰው ሰርቆ በሚሰደብበት ዓለም ላይ ስለ ጌታ መሰደብ የት ይገኛል? ስለ ክርስቶስ መከራ መቀበል የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከሸንጎ ወጡ እኮ ነው የሚለው። የጀርባቸውን ደም እየዳበሱ ካባ ወርቀ ዘቦ እንደደረበ ሰው ደስ እያላቸው ወጡ። ስለ ጌታ መነቀፍ ሎተሪ ነው፣ አይገኝም፣ አይገኝም ወገኖቼ። የት ይገኛል? ስለ ክርስቶስ መጠላት ያድለን። እኛ የምንጠላው በስድባችን እኮ ነው የምንጠላው ወገኖቼ። እንኳን ሃይማኖት አይደለም ባህል ስለምናፈርስ እኮ ነው። ስለ ክርስቶስ ስለ እውነት መጠላት ክብር ነው፣ ክብር ነው፣ ሎተሪ ነው፣ እድል ነው። ለሁሉ ሰው አይሰጥም ወገኖቼ፣ ሁሉ አያገኘውም። ይሄንን የሚያገኙ የታደሉት ብቻ ናቸው። እግዚአብሔር ከነዚያ እንደ አንዱ ያድርገን። አንድማቀው አገልጋይ አለና ምን ሲል ሰማው መሰላችሁ? እኔና ቤተሰቤ ለሰማዕትነት ቀን እንዲያጸናን በየዕለቱ እንጸልያለን፣ ሰማዕታት ሆነን እንድናልፍ። አይገርማችሁም? ጌታን በሞቱ ለመስረብ እመኛለሁ አለ። እመኛለሁ። ፊታውራሪ ሀብተ ጊዮርጊስ ጌታዬ ምኒልክ በሞቱበት ቀን እባክህ ግደለኝ ይሉ ነበረ። ምኒልክ በሞቱበት ቀን የሞቱት። ሰው ምድራዊውን ገዢውን ምድራዊውን ጌታውን በሱ በሞተበት ቀን መሞት ከተመኘ እኛም ልክ እንደ ጌታ የእውነት ምስክሮች ስምዐ ጽድቅ ሆነን ለመሞት በእውነት ልንመኝ ይገባናል። እግዚአብሔር ያድለን። አዎ ቤታችንን በአለቱ ላይ መስራት አለብን። ጎርፍን በሚቋቋመው ነፋስ በማይበግረው የአለት ላይ ቤት ቀላል አይደለም ወገኖች። መቼም ቤት ሰርታችሁ ታውቃላችሁ እና እንደው አለት ያለበት ላይ በጣም ከባድ ነው። በጣም ከባድ ነው። ድንጋዩ እየወጣ ይሸጣል ወይም መልሶ ለቤቱ መስሪያ ሊሆን ይችላል። ግን ወጪው ከባድ ነው። ቤቱ ግን ምንም አይል ነው፣ የማይነቀነቅ ነው፣ ጠንካራ ነው። በአለት ላይ ቤታችሁን በአለት ላይ ሃይማኖታችሁን ስትመሰርቱ በጣም ያደክማል፣ ያደክማል። አንድ የመድከም ለዘለቄታው መጽናት ይሻላል። አንድ ጊዜ መሰረትን መጣል፣ አንድ ጊዜ በአቋማችን መጽናት። አለያ ወገኖች እንደ ዘመናዊ ትውልድ ነው የምንሆነው። የሳምንቱ አለባበስ እንደሚማርከው፣ የሳምንቱ አንደኛው ዘፈን እንደሚማርከው፣ የሳምንቱ ጽሑፍ አቋሙን እንደሚገለባብጠው እንደ ዘመናዊ ትውልድ እንሆናለን። እኛ ዘመናውያን አይደለንም፣ ዘላለማውያን ነን። ክብር ለሥላሴ ይሁን። እግዚአብሔር አምላክ እውነት ሊያጸናን ስለፈለገ ጽኑ ስላለን፣ ሊያበረታን ስለፈለገ ብርቱ ስላለን ፈቃዳችንን ይኸው ሰጠነው፣ ያበርታን። አቤቱ አምላካችን ሆይ እናመሰግንሃለን። የዘመናት ቅዱስ መለወጥ የሌለብህ ጌታ አንተን እናከብርሃለን። አቤቱ እስካሁን አለን በቤትህ ጌታ ሆይ፣ ጠላታችን ያ ክፉ ከቤትህ እንድንፈልስ በተለያየ መንገድ ጌታ ሆይ እንድናኮርፍህ፣ እንድንመረርብህ ጌታ ሆይ በራሳችንም ሳይቀር ተስፋ እንድንቆርጥ ራሳችንን ሰዎችን በአንተን ማየት ትተን ጌታ ሆይ በምድራዊ መመዘኛ እንድናይ እያደረገን ጌታ ሆይ ብዙ ዘመን ሊያናውጠን ሞከረ። ስላለቀቅንህ አይደለም፣ ስላለቀቅከን ይኸው በቤትህ አለን። ክብር ምስጋና ላንተ ይሁን። አጽናን፣ አጽናን፣ አጽናን እስከ መጨረሻይቱ ሕቅታ ልዩ ሶስትነትህን በማመን ፈጽምልን። ጌታ ሆይ ሀገራችን ኢትዮጵያን፣ ቅድስት ቤተክርስቲያንን፣ የሚያምኑህን የሚወዱህን ሁሉ በየዓለሙ ያሉትን አጽናለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ